ኧረ አትነፋረቅ። እንዴ ወንድም አይደለህ እንዴ? ኧረ ቆፍጠን በል።
ኧረ እንዴት ልሆን እናንተው? ኧረ በቃ አትበሉ። እንደው ዙሪያው ገደል ሆነብኝ እኮ። ምን ላርግ ብላችሁ ነው? ምን ላርግ ብላችሁ ነው? ላልቅስ እንጂ ይውጣልኝ እስኪ።
ኧረ ጋር እንደው ወንድ ልጅ አይደለህ እንዴ? ቆፍጠን በል
ይውጣልኝ እንጂ። ኧረ እድሌ፣ ኧረ እድሌ፣ አቦይ እድሌ፣ ኧረ ውሃው በላኝ እናንተ።
በበላ ሂድ።
እንዴት አደራችሁ?
እንዴት አደሩ? እንዴት አደሩ? እንዴት
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እንዴት አደሩ? እንዴት አደሩ?
እስካሁን እየተነፋረክ ነው።
ምን ላድርግ ብለህ ነው? ላልቅሰው እንጂ።
እናንተም ዝም አላችሁ።
አይድሌ፣ አይድሌ፣ አይድሌ።
አንተ ወንድ አይደለህ እንዴ? እስቲ ቆፍጠን በል። እጭ እንዴ!
ኧረ እንደው መጫወቻው አደረገን እኮ አባቴ።
ቀለደብን እንጂ።
አልበላም አልጠጣም ብዬ ገዝቼ እንዴት አላለቅስ? እንዴት አልነፋረቅ?
በቃ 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 በቃ፣ እንግዲህ ይበቃሃል።
ምኑን በቃኝ ብለው ነው? ላልቅሰው እንጂ። አይ የኔስ ነገር፣ አይ የኔስ ነገር፣ አይ የኔስ ነገር፣ አይ የኔስ ነገር።
እኛ ለራሳችን በአፋችን እህል ሳንቀምስ እኮ ነው የመጣ ነው።
በቃ አልኩህ እንግዲህ። አሃ።
እሺ።
ኋላም ባን ጨርሰህ በምን ልታለቅስ ነው? ዘመድ አዝማድ ሲሞትብህ።
ልክ ነው፣ ልክ ነው፣ ልክ ነው።
አባቴ ከልብ ካለቀሱም ባይገዳል ብለው ነው።
ኧረ እንደው ጥማሬን ፈትቼ ከስራ ላይ ነው የመጣሁት። ቶሎ ቶሎ በሉ። አይደለም እንዴ?
ኧረ ምን ራሴ እንደው ጌሾዬን ወቅጣለሁ ብዬ ትቼው ነው የመጣሁት። እንደው ቶሎ ቶሎ በሉና እንሂድ። ምስሉ አሰለቻችሁን እንዴ?
እየተነፋረቀ በየት በኩል ነው የምንገባው? አንተ ደመቅ።
አይ ደመቅ አሉኝ። ምኑን ደመቅኩት? ከዚህ በኋላ ማይተው ምኑን ደመቅኩት? ከሰው በላይ እሆናለሁ ብዬ ገዝቼ ይኸው አሁን ሰው በታች እኮ ሆንኩ።
ይኸውልህ ደመቅ፣ አሁን ይሄን ለቅሶውን ተወውና እንዲያው እንደ ከብት መንጋ እንደዚህ ሰው ከቦሃል። መቼም እያየህ ነው። እንዲያው ዓይንህ ያረፈበት እንዲያው ማንን ነው እንዲያው የምጠረጥረው? እንዲያው ተዚህ ውስጥ?
ኧረ እንደው ኧረ አባቴ።
አዎ፣ አሃ፣ የወሰደ ሰው ነው እንደዚህ የሚለው።
ማለት?
የወሰደ ሰው እንግዲህ እንደዚህ። እስቲ መጀመሪያ አንተ ዓይንህ ያረፈው ማን ላይ ነው?
እኔ እንዲያው ተሰው ተምጋጭ እርስዎ መርምረው እንዲያው እርስዎ ጠርጥረው ቢመረምሩልኝ አይሻልም?
ደመቅ፣ እኔ መቼም ተማልቀስ ውጭ አንተን እንዲያው ልቤም ነው የሚወድህ። እውነቴን ነው የምነግርህ። አንደኛ እንዲያው እሱ ይመረምራል፣ ሸንጎ ያውቃል፣ ፍርዱም ልከኛ ነው ብለህ እኔ ላይ ስለመጣ እውነቴን ነው በፈጣሪ ስም አመሰግንሃለሁ። መጀመሪያ ግን እኔም ደግሞ ለአንተ ብዬ ተሰው ጋር መጋጨት የለብኝም። መጀመሪያ አንተ እንዲያው ልብህ የሚነግርህ ማን እንደሆነ ተማን ላይ እንዳረፈ ብትነግረኝ ደግሞ ፍርዱን ትክክለኛውን ፍርድ ለማምጣት አይቸግረኝም። ጠቁም። ለሌባ ደግሞ ፊት መስጠት ጠቁም።
እኔ እኮ አውቀዋለሁ፣ ግን እሱ ነው ብሎ መናገሩ ግን ከብዶኝ እኮ ነው።
ካወቀው ተናገር።
መናገር ነው እንትን አትልም እንዴ?
ሰው ፊት እንዲያው መመለስ አፍራችሁ ተሆነ ለእኔ በሚስጥር መመለስ ይቻላል። እውነቴን ነው። ዓይን ይገርፋል።
እውነት ነው።
እና በሚስጥር ስጡኝ አይሻልም?
እኔም እኮ ሌላ ፍላጎት የለኝም። እሱን ብቻ ነው የምፈልገው። በቃ።
እንዴት እንዲያው የሰው ሀቅ፣ እንዲያው የሰው ገንዘብ፣ የሰው ንብረት እንዴት እንዲያው እንዴት ይበላል? አይደለም በአያት በቅድመ አያታችን በአበው ያልነበረ ነገር እንዴት ይበላል? የሰው ሀቅ።
ኧረ እንዴት ልመነው መዘረፍ?
አይታመንም።
ኧረ እድል የእናንተ።
ኧረ እባክህ እባክህ።
በምን ቀን ያወቅነው እንደው ይሄ?
አንተ ደግሞ አሁንም ልትነፋረቅ ነው? እኔ የምለው አባትህ ሲያርፍ ያልነበረ እምባ በሞት ሲለይ ያልነበረ እንደዚያ በአንዴ ሲያልቁ ዘመዶች የዛኔ አይነ ደረቅ አልነበረም?
ነገር አይደለም።
ተየት መጣ ዛሬ?
ያልተነካ ግልግል ያውቃል አይደል የሚባለው? ተወኝ እስኪ።
ባለፈው እኔስ መሽን ተሰርቄ መች አገኘሁት? ጠፍቶ አይደለም እንዴ ቀረ?
ዛዲያስ
መንሽን የሰረቀውን ስለረገምኩት አሁን በቅርቡ ጠብ ሲል ታየዋለህ።
እንደው ምን ማረባ ሰው ነኝ። እስኪ እንደው አንድ ሳምንት ተጠቅሜበት ቢሆንስ ምን አለ?
አዎ ግምት እሱ
እንደው እኮ አይቆጨኝም ነበር እኮ።
ኧረ ድንጋይ ነህ እሱስ የታወቀ ነው። ግን እንዲያው ለወጉ ያህል አሁን አይንህ ልብህ እንዲያው ማን ላይ አርፏል? አዎ መቼም እንዲያው የምትጠራጠረው አንድ ሰው አለ። እኔም እያየሁህ ነው አንተን የምትጠራጠረው ሰው አለ። ሴቱም ጀምሯል አሉ አሁን መውሰድ።
ቅድም ደነቀውን ሳየው አይኑን ሰበር።
አንተ እኔ ሌባ አብረን በልተን አብረን ጠጥተን ስንት ችግር አብረን አሳልፈን እኔን ወንድምህን ጠረጠርከኝ? እኔ
ልብ ይበሉ፣ አብረን መጠጣታችን አምኖልኛል። ልብ ይበሉ እንግዲህ በኋላ ግን በመጠጥ ጠጥቼ ሳት ያልኩ ጊዜ የሞጨለፈኝ እሱ የሞጨለፈኝ።
ደነቀው ያው ቅድም ስትቀበጣጥርብኝ ነበር። እንዲያው ግን ጨዋ ወልዶ ጨዋ ያሳደገ ልጅ ነበርክ። ሳውቅህ አድርገዋል።
እውነት ኧረ እንደው ተምወዳት ልጄ ታሴት ይነጥለኝ። እኔ እንደዚህ የሰው ንብረት የምመኝ ነፍጫ ላቢጤ አይደለሁም እኮ። መንደሬው ያቀኛል እኮ ይመስክርብኝ። ደኔ እኔ
ታሴት ነው ታሴት ነው ያልኩት።
ታሴት ታሴት
ታሴት ደነቀው እውነት ለመናገር በአንድ ልጁ ተማለ። እውነቴን ነው የምነግርህ። እንዲያው እንኳን ማድረግ አያስበውም አላሰበውም። ደመቅ እየሰማህ ነው?
እየሰማሁ ነው።
ተቀመጥ።
እሺ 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 አባቴ። ጉድ እኮ ነው አንተ።
ደመቅ አየት አየት አድርግና ሌላ ሰው ደግሞ አሁንም እንዲያው ልብህ የከጀለው ካለ ተኔ ፍርድ በፊት ቶሎ ተናገር። አዎ መቼም የወሰደው ተዚህ ውስጥ ነው ያለው። የወሰደው ሰው እዚህ ውስጥ ነው ያለው። ልቤ እኔም ያውቀዋል፣ እሱም የወሰደው ሰውም ያውቀዋል። በል ተናገርማ ቶሎ በል ደመቅ።
ምን
እኔን አንተ አይኔ ይጥፋ።
ባለቤቴን
ቅድም በአይኑ መከጀሉ ሳያንሰኝ እንደገና እኔን ይጠረጥራል።
እኔ ምን አውቄ ነው እንግዲህ እሷን የታየችኝ እኔ እንግዲህ እርሷ አይደል።
ኧረ አይኔ ይጥፋ።
አየሽው እንግዲህ ጠረጠር።
ስርዓትሽን ያዥ።
ኧረ በሸዋ እኮ ሚካኤል ቀስ በቀስ እኔ ቤት ገባ።
ሳያት እሷን አይኗን ሸሸብኝ።
ኧረ ጸጋዬ ሽሽ አንተ እና በፍቅር አይን እንድታይ ነበር የፈለግከው አንተ ወራዳ።
እንዴ
በል እሷን መጠርጠር አይቻልም ከዚህ በኋላ እንደው በክፉ አይንህም እንኳን እንዳታያት። ሌላ ፈልገው ኧረ በለው ሌላ ሰው ፈልገው ቶሎ ተናገር። ሸንጎ አሁንም እንዲያው እንዳይንዛዛብን ቶሎ በልማ።
ስመኝን።
ስመኝን? አዎ ስመኝን ደግሞ ተመኘ አንዷን ልጅን
እኔን ልጅን ቅድም እኔን ከጀልክ፣ አሁን ደግሞ ለራሷ ገና የታጨችውን ልጅን አይን ይጥፋ አንተ።
ዛሬ ሀገር ሊቀልጥ ነው። ምኑ አሞራው ነህ አንተ? ቅድም በምሽቴ ስትመጣ ዝም አልኩህ። አሁን ደግሞ በአንዷ ልጅ መጣ።
በቃ ተው ጠፍቷል ማለት ነው።
ፍትህ በመርገጥ ልጄን በማየት ምሽቴንም በማየት በማንጋጠጥ ሁለት ቁና ገብስ ቀጥቻለሁ
እኮ እኔን።
አዎ
ተበዳይም እኔ ሁኜ እንደገና ተቀጪውም እኔ ሁኜ። ይሄ እኮ ማለት በእንጅባራ ኑሮ ዝናብ ተጨምሮ ማለት ነው።
አረ ሌላም ይገባሃል።
አይድል አይድል። በቃ እንግዲህ ስሙኝ፣ ይኸው ንብረቴ ታልተገኘ ከዚህ በኋላ በህይወት አታገኙ። ራሴን ሰቅዬ ነው የምታገኙ። በቃ ቻው እንግዲህ።
አይ ሞኞ እንግዲህ ያውልህ እድሩ ራሱን ላጠፋ ሰው በጀት የለውም፣ በጀት የለም። እዚያው በተንጠለጠልክበት ነው አሞራ የሚበላ።
ታዲያ ማን የሰረቀኝ አባ?
እንዴ
ማን የሰረቀኝ?
ያው እንግዲህ እንደምታያቸው ሁሉም ንጹህ ናቸው።
እንግዲህ ሁሉም ይማሉልኝ።
ልራገም ወይስ እንዲያው የኔን እርግማን ታውቋታላችሁ?
ጠብ አይልም እኮ።
በረድ ነው የምታዘንበው አይደለም? ይታወቃል አይደል? ልራገም ወይስ የወሰደ ሰው ይመልስ?
ኧረ አባዬ እንዲያው እርግማኑ ሲቆይ
የወሰደው ይፈለግልን። አባዬ የወሰደው ይፈለግልን።
በቃ ታልሆነ ለምን አዋተን አንገዛለትም?
ጎሽ እንዲያው የኔ ኮመቻ የኔ ባትሆኚ ይቆጨኝ ነበር። ሰይ ስለዚህ ሁላችንም እንዲያው የቻልነውን ተመቀነታችንን ፈተን ተኪሳችንን አውጥተን እሷን የምትመስል የነበረችዋን የምትመስል እንተካለት፣ እንግዛለት።
እኔ እሷኑ ነው የምፈልግ አባ።
እንዴት?
እንዴት እንደምትከፈት፣ እንዴት እንደምትዘጋ፣ የቱ ጋር ጠቅ ጠቅ እንደምትደረግ የተማርኩት በሷ ነው።
አሁን ዞሮ ዞሮ ይሄ ዕቃ ሳይገኝ የትም አንንቀሳቀስም፣ ወደ ቤትም አንገባ። አዎ መግባት የለም።
ስራ አለን እኮ አብዬ፣ እንዴት ነው ነገሩ?
ይኑራችሁ ይኑራችሁ። የሰው ንብረት ሳይገኝ የሰው ንብረት ሳይመለስ ትዳርም ስራም የለም። በቃ የኔ እርግማን ደግሞ ምን እንደሚያደርስ ታውቃላችሁ? ልራገም።
ኧረ አበዬ በሞት፣ ኧረ አበዬ እንዲያው እርግማኑ ሲቆይ
ምላሴ ጥቁር ነው። ልራገሙ።
አበዬ ተው አይራገሙ።
የኔ እርግማን ደግሞ ምን እንደሚያመጣ ታውቃለህ? ሁልህም ሁልሽም አይደለም ችጋር፣ ቸነፈር፣ ጠኔ፣ ውሽንፍርና ውዥንብር ነው የሚያመጣው። ችጋር ነው የሚገባው።
ኧረ የኔው ጉድ ናት፣ የኔው ድምፅ ናት፣ የኔው ጉድ ናት። አዎ ድምጿን ሰማሁት፣ እንዲያው ድምጿን ናፍቆኝ። አዎ እሷው ናት።
ትልቁ ዳቦ ሊጥ ሆነ።
ድምጿን አውቃታለሁ፣ የኔው ናት። እስቲ አምጧት። እሰይ እሰይ እሰይ፣ ተገኘች ተገኘች። አዎ አዎ ተገኘች። እንዲያው የጠረጠርኳችሁ።
አምጣው። ጸጥታ ጸጥታ
እንዴ
ጸጥታ። አፋችሁን አሳድጉ። የሚደንቅ የሚገርም ነገር ነው የሆነው። ጭራሽ እኔ ኪስ ውስጥ ተገኘች።
ኋላስ
እግር የላትም።
ተአምር።
አሁን እኔ መቼም እንደማልሳሳት አገር ምድሩ ያውቃል። አገር ምድሩ ያውቃል። ይችን ነገር እኔ ኪስ ውስጥ ያስቀመጣት ማነው የሚለው ላይ አውጫጭኝ እንቀመጣለን። ጸጥታ ጸጥታ ጸጥታ። ካልሆነ እራገማለሁ።
በዛ።